እሺ፣ ሰላም በመላው ዓለም የምትገኙ ውድና የተወደዳችሁ ኦርቶዶክሳውያን እንደምን ቆያችሁ? እንደምን አላችሁ? አሁን ያለነው ታላቁና አንጋፋው በ1529 ዓመተ ምህረት የተመሰረተው ኩቲ ቅዱስ ሚካኤል ነው ያለነው። ሊቀ መላኩ ቅዱስ ሚካኤል እንግዲህ ያደረገላቸውን ድንቅ ተአምራት እየመሰከሩ በጣም በርካታ ምእመናን እንደምትመለከቱት እንግዲህ እየወጡ ናቸው ያሉት። አንዳንዶችን እንግዲህ እግዚአብሔር አምላክ በወደደና በፈቀደ መልኩ ጠይቃቸዋለሁ፣ ቃለ መጠይቅ አደርግላቸዋለሁ። የኩቲ ቅዱስ ሚካኤል ለእናንተ ምን አደረገላችሁ እያልኩ ጠይቃቸዋለሁ። በነገራችን ላይ ይህ ታላቅ ገዳም እንደምትመለከቱት በዚህ በፊት ለፊታችንም እንዲሁም ደግሞ በጀርባዬ በጣም ብዙ ሰዎች እየመጡ እንደምትመለከቱት ማለት ነው። በጣም ብዙ ድንቅ ስራ የሚሰራበት፣ ብዙ ድንቅ ስራ፣ ድንቅ ታምራት የሚደረግበት ቦታ ነውና በ1529 ዓመተ ምህረት እንደተመሰረተ ስለት ሰሚ ታሪካዊ እንደሆነ ይነግሩናል አባቶቻችን ማለት ነው። አሁን በማስከተል ለበዓሉ ለክብረ በዓሉ ከመጡ ሰዎች መካከል የተወሰኑትን ቃለ መጠይቅ አድርጋለሁ። ይህንን ቪዲዮ እስከ መጨረሻ ተመልከቱ። Share፣ copy link እያደረጋችሁ በመላው ዓለም ለሚገኙ ለኩቲ ቅዱስ ሚካኤል ወዳጆች አድርሱልኝ። እሺ ወንድማችን ስምህን ማን ልበል?
ዳግም አለማየሁ።
እሺ ዳግም አለማየሁ፣ ኩቲ ሚካኤል ለስንተኛ ጊዜ ነው የመጣው?
Already እኔ በስራ ምክንያት እዚህ ከመጣሁ ዴቻ ወረዳ ነው የምንሰራው፣ እዚህ ኢትዮጵያ ንግድ ባንክ። ለስራ ከመጣሁበት ጊዜ አንስቶ ያው በአመት ሁለቴ ቢያንስ ለተከታታይ ለ3 ዓመታት ያው እዚህ ነኝ ማለት እችላለሁ።
በአመት ሁለት ጊዜ። እስቲ ስለ ኩቲ ሚካኤል የምታውቀውን እስቲ አንድ ተአምር ወይ ደግሞ የተደረገውን ተአምር ንገረን።
እንግዲህ ኩቲ ሚካኤል ብዙ ነገር ነው፣ ብዙ ተአምር ሰሪ ታቦት ነው። አንጋፋም ቀደምትም ከሚባሉ በ15ኛ መቶ ክፍለ ዘመን ላይ የተገነባ ቤተክርስቲያን ነው። አንድ የሰማሁት እዚህ እንደ አጋጣሚ ብር ለመሰብሰብ ቆሜ የተሰበሰበውን ብር መጨረሻ ላይ ለመውሰድ እየቆምን ፊት ለፊት ላይ ነበርን። አንድ እህታችን መጣችና ልክ እኛ አጠገብ ደረሰች፣ ስልክ ተደውሎ ተመለሰች። ከዛ ምንድን ነው ከዛ ተመልሳ መጣችና አመጣጤ ስራዬ ቀዘቀዘ፣ ገበያዬ ጠፋ እና ልሳል ነበረ። ይሄን አስቤ እዚህ ጋር ስመጣ ስልክ ተደውሎልኝ 30 ሺህ ብር ቀብድ እናስገባልሽ አካውንትሽን ላኪልኝ የሚል ዜና ተነገረኝ። ገና ሳትናገር ማለት ነው። የልብን የሚመረምር አምላክ ነው። ያው ትልቅ ጸጋ በረከት የተሞላበት ቤተክርስቲያን ነው። ሁሉም ቢመጣና በረከቱን ቢወስድ ባይ ነኝ።
ስምህን ማን ልበል?
አያነው ይባላለሁ። ከከምባታ ጋር ነው የመጣሁት። እንኳን አደረሳችሁ፣ እንኳን አደረሰን።
እሺ አሜን። እንኳን አብሮ አደረሰን። ኩቲ ሚካኤል ስትመጣ ለስንተኛ ጊዜ ነው?
ኩቲ ሚካኤል ከመጣው ዛሬ ሁለተኛ ወር ነው፣ ሁለተኛ ዓመት ነው።
ለ2 ዓመት በተከታታይ መጥተሃል። እንዴት ነው ልትመጣ የቻልከው? እስቲ መጀመሪያ ታሪኩን እንዴት ነው የሰማኸው ንገረኝ እስቲ።
እኔ ታሪኩን የሰማሁት ለግብርና ነው የመጣሁት ቡልካቡላ ጋር። ታሪኩ በቃ ኩቲ ሚካኤል ልዩ ቦታ ያለበት፣ ልዩ ምርጥ ሀገር ያለበት፣ ምርጥ ታምር የሚሰራበት ቦታ ነው ሲባል ሰምቼ ስራዬን ትቼ መጥቼ እዚህ ጋር ተፈውሼ ሄጃለሁ። ወይ ጓደኞቼን ተፈውሶ ሄደዋሉ።
እስቲ ከምን በሽታ ነበረብህ? ከምን በሽታ ነው የተፈወስከው?
እንትን የሆድ በሽታ አለ፣ የቁርጠት አለ፣ የአእምሮ ጭንቀት አላችሁ። ስለዚህ ብዙ ከሱስ ደግሞ ከሱስ ተለይተዋሉ። የጫት ሱስ፣ የሲጋራ ሱስ ሁሉም ተለይተዋሉ። ለምን እዚህ ስለመጡ ነው። ብዙ ከሱስ ተለይተዋሉ። ለምን እዚህ ኩቲ ሚካኤል ታምር የተሰራበት ቦታ ስለሆነ ለእኛ ታምር ሰርቷል። እኛ የመጣን ከጓደኞቼ ጋር ሶስተኛ ዓመት አስቆርጥነናል። ስለዚህ ሶስተኛ ዓመቱንም ቡልካቡር ነው እያሳለፈናል ገብርኤል። ስለዚህ አሁን ደግሞ ልጆቹ ስራ ቦታ ሆኖ አልተመቻቸውም። እኔ መጣው ከዛ ትናንቱን ዛሬም ታምር አየው። እኔም ተፈውሻለሁ፣ ተመስገን እላለሁ።
ስሞትን ማን ልበል? ከየት ነው የመጡት?
እሺ ስሙ አደዩ አለሙ ይባላል። ጉንድራ ገራ ቀበሌ ነው የመጣ።
ኦ በጣም ደስ ይላል። እስቲ በከፍኛ ሰላም እንዴት ናችሁ ቤተሰቦች በሉና ቤተሰቦችን ሰላም በሉልን።
እሺ ቤተሰቦቹ ሁሉም ሰላም ናኦኔ ቦኖ ወዲ ገተና ዋማሪ ጎና ቦኖ ቤት ቆዶች ታ ቤተሰብ ቦኖ ቸት ነባ ሂም ባሬ ቀጦች ዋታ ሂም ጮንት ነባ ዋማሪ ጎና ነተው ሰላም ነው በደሞች ድጌ አበት።
በከፍኛ። ምንድን ነው ያሉት? በአማርኛ ተርጉሙልን።
እሺ በእንትና የቤተ ክርስቲያን የመጡት ህዝቦች ሁሉ አጠቃላይ በሰላም በዓመት ያደረሱልኝ ቅዱስ ሚካኤል ስም ይጠይቃለሁ።
በጣም ደስ ይላል። እሺ ለማንኛውም ኩቲ ሚካኤል መምጣት ከጀመሩ ስንት ጊዜ ሆኖታል?
በምጣቱ እኔ አባቴ ነግሮ ነበረ። በጣም ቆይቶ ነበረ ሚካኤል የመጡበት ጊዜ።
እርሶ አያውቁም የመጡበትን ጊዜ ማለት ነው? ከልጅነት ጀምሮ ይመጣሉ?
ከልጅነት አባቱ አያቱ ነው የመጣው እዚህ ቅዱስ ሚካኤል።
እሺ እስቲ ስለ ቅዱስ ሚካኤል፣ ስለ ኩቲ ቅዱስ ሚካኤል እንደው የተደረገሎት በቤተሰብ በምናምን የተደረገሎትን ተአምራት እስቲ ይንገሩ ካሉ።
ቅዱስ ሚካኤል ታሪክ የኔ ልጅቷ አንዷ ታሞ ነበረች። የሆነ ግንባሩ ላይ ቁስል ወጣ። ከወጣ በኋላ ከጅማ ሕክምና ወሰድኩ። ከወሰደ በኋላ ቦንጋም ወሰድኩ። በቃ ቁስሉ እምቢ አለ። እምቢ አለ። ቅዱስ ሚካኤል አቦራን አንስቴ የተቀባ በኋላ እሷ ደይኖ አሁን አምስት ልጆችን ወልዷለች። ቅዱስ ሚካኤል ታምር።
በስመ አብ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ታማ የነበረችው ልጃቸው እንግዲህ እንደተፈወሰች ነው እየነገሩን ያሉት ማለት ነው። እሺ፣ ኩቲ ቅዱስ ሚካኤል ቤተክርስቲያን መምጣት የጀመርከው ከመቼ ጀምሮ ነው?
ሰባዎች ቤት ነው።
ከሰባዎቹ ጀምሮ ትመጣለህ። እስቲ ከመጣህበት ጊዜ ጀምሮ በጣም ብዙ ምእመናን ታምራት ይደረግላቸዋል፣ ብዙ ድንቅ ነገር ይደረግላቸዋል እና ምናልባት ቅዱስ ሚካኤል የኩቲው ቅዱስ ሚካኤል ብለህ ስሙን ጠርተህ ያደረገልህ ተአምራት ካለ እስቲ ንገረኝ።
ተአምሩ እንግዲህ ተነግሮ ማያልቅ ነው። ባለቤቴ አንድ ኩላሊት ጠጠር ነበራት። ኩላሊት ጠጠር ታማ እስከ ሆስፒታል ወስጄ በሱ ኃይል በሱ ጉልበት እንግዲህ እዚህ ከዚህ መጀመሪያ በጣም ሁለቴ ተደረገች። መጀመሪያ ቦንጋ ተደረገች። ከሁለተኛ ደግሞ ባለፈው ግቢ ገብታ እዚህ መጥቼ ቀድሜ ታምረኛ ነህ ብዬ ዕጣኑን ወሰድኩና ጅማ ሆስፒታል ላይ ቀጥታ አሁን ኦፕሬሽን ከምትሆነው የእሱን አሁን ዕጣን መጀመሪያ ላይ ንከሽና ታምሩ ታሪከኛ ነው ብዬ አይ ቅዱስ ሚካኤል እኔ የሚሰጠው ታምር ታሪክ ሳይሆን በዚህ በተወሰነ በትንሽ ሳንቲም ነው ስለት ምገባው ሁለቴ ሆነ ማትችል ነው ብዬ በዚህ በኦፕራሲዮን ጠጠር ባለቤቴ እንደ ጅማ ሆስፒታል ገብታ መጀመሪያ ዕጣኗን ባስነከስኩት ጊዜና ቅድማ ነክሽና እሱ ያድናል በሚል ኦፕራሲዮን ተደርጋ ወደ 16 እና 17 ጠጠሮች ወጥቶ ድና መጥቼ በቤቱ መስክሬ ምስክር አድርጌያለሁ። ተመስክሮ ባለቤቴ ከዚህ ድናለች።
እግዚአብሔር የተመሰገነ ይሁን። አምላከ ቅዱስ ሚካኤል ስሙ የተመሰገነ ይሁን።
የሚመክራቸው ነገሮች በእርግጥ ወዲህ በቤት ተጠቃሚዎች ናቸው። ደግሞ ደራሽ መልአክ ነው። ካሉት ከቅዱሳን መላእክቶች በእውነት የሚነገረው የኩቲ ሚካኤል እስከ ዓለም ይነገራል፣ እስከ ሀገር ይነገራል። አጠቃላይ ሲነገር የተባለው ጊዜ ባለፈው ጅማ ማነው አዲስ አበባ ሆስፒታል ምናምን ገብቶ ምንነት በቃ ሆስፒታል ጥቁር አንበሳ ምናምን ገብቶ ሰውነቱ በጣም ቆስሎ ብዙ ደዌ ሆኖ ያልዳነ ሰው ቀጥታ ውጪ ሀገር እንኳን እንዲሄድ ተብሎ ውጪ ሀገር አልሄድም ካሁን በኋላ ቅዱስ ሚካኤል ኃይል ነው፣ ቅዱስ ገልበት ነው፣ የእሱ ነው ብሎ እስከዚህ ታምሩ መጥቶ እሱን እና ቢቀባ ይድናለሁ ብሎ ለውጪ ሀገር የታዘዘው መጥቶ እምነቱ እንዲኖ ከዚህ አጠቃላይ መጥቶ ዲኖ ባለፈው ዓመታት መጥቶ ዲኖ መስክሯል። ይህን ሰምተናል።
እግዚአብሔር የተመሰገነ ይሁን። ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሺ፣ ስምህን ማን ልበል?
እኔ ደሚሴ ደስታ እባላለሁ።
እሺ፣ አንቺሳ?
አሰለፈች ዘውደ እባላለሁ።
አሰለፈች ዘውደ፣ ደምሴ ደስታ። እሺ፣ ባልና ሚስቶች ናቸው። ቅዱስ ሚካኤል ቤተክርስቲያን ያገኘኋቸው።
አዎ።
እሺ፣ ቅዱስ ሚካኤል ቤተክርስቲያን መምጣት ከጀመራችሁ ስንት ጊዜ ሆኗል? አንተ?
ምስጋና ይግባው። ከሕፃንነት ጀምረው እዚህ አካባቢ ተወላጅ አልነበርኩም። ሌላ ቦታ ነው ሽቾ እንደነበርኩኝ እኔ። ቤተሰብ father ተሳለ፣ ወንድ ልጅ አገኘ። ከዛ በኋላ እዚህ እስከ ድረስ አመጥቶ ክርስትና አስነሳኝ።
አንተን?
አዎ።
አንተም በስለት ነው፣ በኩቲ ሚካኤል ስለት ነው የተገኘው ማለት ነው።
ከዛ መጣሁኝ እዚህ ክርስትና ተነሳሁ። ያው ጥምቀት ግለታ ነው።
እሺ፣ አንቺሳ?
እኔ ደቂያ ነው የተወለድኩት። ደቂያ ኢየሱስ ቤተክርስቲያን ነው ክርስትና የተነሳው።
እሺ፣ መቼ ነው እዚህ መምጣት የጀመርሽው?
እዚህ መምጣት የጀመርኩት 2009።
እሺ፣ ሊቀ መላኩ ቅዱስ ሚካኤል የኩቲ ቅዱስ ሚካኤልን ተማጽነን ያገኘነው ነገር አለ ብላችሁኛል። እስቲ ምንድን ነው ያገኛችሁት ነገር?
እኔ እንግዲህ መጀመሪያ ተማሪ ነበርኩና በተማርኩበት ሰዓት ላይ ሚካኤል ልጅ ነበርኩኝ። እሺ። ኩቲ ሚካኤል ሆይ አንተ ታውቃለህ፣ እንግዲህ ክርስትና የተነሳሁት አንተ ጋር ነውና አንድ ቀን አንተ ደጅ እርግጬ አንተ ጋር ሂጄ እንዳገለግል ብዬ ለመንኩኝ። ስለምን ምንም አላዞረም። ወደዚህ ይዞ መጣን። እኔን እዚሁ በስራ ምክንያት መጣሁኝ። እዚህ እንደመጣሁ ደግሞ ይሄን ልጅ ሰጠኝ። በሱ ልጅ ደጅ ሁኜ ይሄን ልጅ ወለድኩኝ። ይሄ ልጅ ደግሞ እዚህ ክርስትና ተነሳ። ምስጋና ይግባው እስካሁን ድረስ የኩቲ ሚካኤል ደጅ ነው ያለነው። አሁን በስራ ምክንያት እዚህ ቢኖርም ቤተሰቤም ጋር ሄዳለሁ። ይሄን ልጅ እዚህ ነው ያገኘሁት። በየሱ በረከት ነው ይሄ።
ሊቀ መላኩ ቅዱስ ሚካኤልን ለምናችሁ ልጅ ሰጥቷችኋል ማለት ነው።
አዎ።
እሺ፣ እግዚአብሔር የተመሰገነ ይሁን። እሺ፣ አሁን በመላው ዓለም የሚገኙ ሰዎች እናንተን ይከታተሏችኋል፣ ይመለከቷችኋልና አብዛኞቹ ኩቲ ሚካኤልን አያውቁትም። ኩቲ ሚካኤል ቢመጡ ምን ያገኛሉ ብለሽ ታስቢያለሽ? እስቲ አንቺ ንገሪኝ።
ኩቲ ሚካኤል ደጅ ሲመጡ ሰላም ያገኛሉ፣ በጸበሉ ይፈወሳሉ። የታመሙትን ፈዋሽ ሰሚ ነውና መጥቶ ቢሳለሙ፣ በጸበሉ ቢጸበሉ፣ ያጡትን የልብ መሻታቸውን እዚህ ነግረው ቢሄዱ ይመረጣል ብዬ አስባለሁ።
እሺ፣ አንተስ የምታስተላልፈው መልእክት?
ሚካኤል ያው ክቡር ነው። እንግዲህ ብዙ ነገር ነው ያደረገው። እዚህ እንደምታየው ታላቅ አድባር ነው።
ስለዚህ አሁን እዚህ እንደምታየው ሁለት ቦታ ጸበል አለው። ይህ ጸበል ደግሞ ብዙ ሕሙማን የሚፈወስበት ነው። እንደው ታምሩ በእኔ አንደበቴ አልቅም እንጂ እንደው ተሲለው በሱ ስም የሳለ ሁሉ ሀብት ያላገኘ ሀብት ያገኘበት፣ ልጅ ያላገኘ ልጅ ያገኘበት፣ ድኩማን በቃ እግሩ የታመመው መጥቶ እግሩ የተፈወሰበት፣ እዚህ ጸበል ጸብሎ ታስሮ በቃ በእንትን በገመድ ታስሮ መጥቶ እዚህ ተፈውሰው ተአምሩን ተናግረው የሚሄድበት ቤተክርስቲያን ስለሆነ እዚህም ብቻ አይደለም ውጭም ዓለም የምነገር ነውና የኩቲ ሚካኤል ተሰርቀው፣ የሚገርምህ ነገር ተሰርቀው ሰው ወስዶ የሰውን ዶሮ ወስደው አርደው በልተው ሲሳል ዶሮው ከነ ሰውነቱ ሁለመናው ያስወጣ መልአክ ነው ይሄ መልአክ። ስለዚህ ተአምሩ ድንቅ ስለሆነ ያላዩ ሰዎች መጥተው ቢጎበኙ፣ የታመሙ ሰዎች እዚህ መጥተው ቢጸበሉ፣ እዚህ መጥተው ደጁን ቢረግጡ በጣም ይፈወሳሉ። ፈወሳለው፣ ጸበል አለው። እንደውም እንደምታየው ሁሉ ይሄ ህዝብ እንግዲህ ዛሬ ሰኔ 12 ቀን ነው። ዛሬ እንግዲህ ታምረኛ ነው። ስለዚህ ይሄ ህዝብ እንደምታየው ትላንት ዝናብ በጣም ዘንቧል። በጣም አዝነን ነበርን። ዛሬ እንደምታየው ሰዎች ለመኑ። በቃ ብራ ሆነ። ሰዎች አሁን መኪና ምናምን በሰላም እንደምጣ ነው እኛ ተስፋ አደረግነው። ሚካኤል ተአምረኛ ነው። ክብርና ምስጋና ለስሙ አጠራር ይሁንና ያሉ ወንድሞቻችን ተዋሕዶ ሁሉ መጥቶ ይህን የተጀመረውን ህንጻ ቤተክርስቲያን አብሮ አንጸው ቢጨርሱ የሚል መልእክት ማስተላለፍ እፈልጋለሁ።
ከልብ እናመሰግናለን ስለሰጣችሁን ሀሳብና አስተያየት። የበሰለ ዶሮ ከድስት ውስጥ ያወጣ መልአክ እየተባለ የሚጠራው ይህም ብቻ አይደለም። ለነዚህ ለወጣቶች እንግዲህ ልጅ ሰጥቷቸዋልና እንግዲህ እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም ሆናችሁ ይህንን የምትከታተሉ ምናልባት በልዩ ልዩ ችግር ውስጥ ያላችሁ ትኖራላችሁ። ልጅ አጥታችሁ የተሰቃያችሁ ልትኖሩ ትችላላችሁ። እውነቴን ነው የምላችሁ፣ ይህንን ቪዲዮ ባያችሁበት በእምነት ብቻ ሁኑና የኩቲው ቅዱስ ሚካኤል ልጅ ስጠኝ፣ ልጄን ይዤ ወደ አንተ ቤት እመጣለሁ በሉና ተሳሉ። ሊቀ መላኩ ቅዱስ ሚካኤል ይችላል ማለት ነው። የኩቲ ቅዱስ ሚካኤል የሚገኘው በደቡብ ምዕራብ ኢትዮጵያ ክልል ካፋ ዞን ዴቻ ወረዳ ላይ የሚገኝ ነው። ከቦንጋ ከተማ ቢያንስ በግምት 50 ኪሎ ሜትር ርቀት ላይ የሚገኝ ታላቅ ገዳም በ1529 ዓመተ ምህረት የተመሰረተ ገዳም ነውና ይህንን ገዳም ሁላችሁም እየመጣችሁ እንድትጎበኙ፣ የተቸገራችሁበትን ነገር በሙሉ ብትጠይቁት እንኳን እናንተ እንኳን ቦታውን ባታውቁት እሱ ያውቃችኋል። እኔ የማላቅህ አንተ የምታቀኝ የኩቲው ቅዱስ ሚካኤል እባክህን ይህንን ነገር ፈጽምልኝ ብላችሁ ስሙን ጥሩት፣ ያደርግላችኋል፣ ይከናወንላችኋል ማለት ነው። ይህንን ቪዲዮ በጣም ብዙ ሰዎች ማየት አለባቸው። Share አድርጉ፣ ለሌሎች አዛምዱላቸው ማለት ነው። ሰላማችሁ ይብዛል። በመላው ዓለም የሚገኙ ይህንን ቦታ የማያውቁ በጣም በርካታ ሰዎች አሉና እዚህ ቦታ ላይ እንዲመጡ ምን ይመክሯቸዋል?
እኔ የምመክረው የቤተ ክርስቲያን አሰሪ ኮሚቴ ነበርኩ። 18 ዓመት ነው ቤቱ የፈጸመ። አሁን ከፈጸመ በኋላ አሁን ጥገና የገባ ነው። አሁን ይሄ ቤተ ክርስቲያን የሰራ አዲስ አበባ ያለው፣ ድሬዳዋ ያለው፣ አጠቃላይ ኢትዮጵያ ውስጥ ያለ ህዝብ ነው ይሄ ቤትን የሰራ። ሚካኤል ታምር አላቸው። የታመመውን ይድናሉ። ድሃ የሆኑኩኝ በሀብት ያደርጋሉ። የሆነ ችግር ያለውን ችግሩን ይሰማሉ። ከሰማ በኋላ ሚካኤል ታምሩን ያውቃሉ። እኔ አርሶ አደር ተሸላሚ ሞዴል ነኝ። ሚካኤል ስም ሚካኤል ስም አዲስ ሶስት ሜዳል አለ።
በሚካኤል ስም።
ባህር ዳር ሄጃለሁ፣ ጎጃም ሄጃለሁ፣ ጎንደር ሄጃለሁ፣ ወደ ደብረ ዘይት ሄጃለሁ። ተሸላሚ ያደረጉት ቅዱስ ሚካኤል ነው። የእሳቸው ስም ቡና ተከልኩ። ከተከለ በኋላ 10 ወረዳ መጥቶ የኔ ቤቱን የኔ ቡናን ጉብኝት አድርጎ ሽልማት ያደረገው ቅዱስ ሚካኤል ነው። እሱ ታምር ነው።
ይህንን ቪዲዮ ለሚመለከቱ ወደዚህ ሀገር እንዲመጡ ምን ትመክራቸዋለህ?
እኔ የምመክረው እዚህ ጋር ታምር አለ ብዬ እመክራለሁ። ትላንትም ደውዬ ነግራለሁ። እኔ መጣው እዚህ ጋር ታምር ሆነዋል፣ ተፈውሷል። ብዙ ታምር ያለበት ቦታ ነው ብዬ ነግራለሁ።
እሺ፣ በጣም እናመሰግናለን። እግዚአብሔር ያክብር። እሺ፣ መጨረሻ ላይ የምታስተላልፈው መልእክት ምንድን ነው?
ቤተክርስቲያኑ እንግዲህ እንደምታዩት ትልቅ ገዳም ነው። 500 ዓመት ያለፈው ነው። አንጋፋ ነው። ግን በብዙ ነገር ልክ ብዙ ምዕመን እዚህ መጥተው እንደሚሄደው በብዙ ነገር የተቸገረ ነው። በመሰረተ ልማት መንገድ ቢሰራለት፣ የተጀመረው ግንባታ ቢያልቅ ከዚህ በላይ ብዙ ነገር ማድረግ ይቻላል ብዬ የመልእክትን ማስተላለፍ እወዳለሁ። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልኝ። ስለዚህ በመላው ዓለም ያላችሁ ኦርቶዶክሳውያን እዚህ ቦታ ላይ ብትመጡ ተጠቃሚ ትሆናላችሁ። በብዙ ሰዎች ከካንሰር፣ ከኤችአይቪ፣ ከተለያዩ በሽታዎች ሆስፒታል ላይ አይችልም የተባሉ ህመሞች ኩቲ ቅዱስ ሚካኤል ቤተክርስቲያን ላይ መጥቶ ምንም ሆነዋሉ ማለት ነው። ስለዚህ ሁላችሁም ይሄንን ታላቅ ገዳም እየመጣችሁ እንድትጎበኙ በዚህ አጋጣሚ አሁንም መልእክቴን አስተላልፋለሁ። ስለሰጡን ሀሳብ ከልብ አመሰግናለሁ።